السلام عليكم ورحمة الله وبركاته። ውድ ጓደኞች እንደዚሁም የቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ቪዲዮውን የምጀምረው በጥያቄ ነው። አዲሱን ዓመት እንዴት ተቀበላችሁት? በአዲሱ ዓመት ምን ልታሳኩ አሰባችሁ? የት ልትደርሱ? ምን ልትሆኑ? ጥያቄ ነው። በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱን ዓመት የሰላም፣ የፍቅር፣ በበለጠ ወደ አላህ የምንቃረብበት የተባረከ ዓመት፣ ኮሮና ሄዶ ሰላም፣ ዓለማችን ሰላም የምታገኝበት ዓመት ያደርግልን። እንደሚታወቀው በእስልምና አቆጣጠር 12 ወራቶች አሉ። ይህም አላህ ሱብሃነሁ ወተዓላ በቁርአኑ ላይ አስቀምጦልናል። ከእነሱም ውስጥ አራቱ አሽሁሩል ሁሩም የሚባሉት ረጀብ፣ ዙልቅዕዳና ዙልሒጃ እንደዚሁም ሙሐረም ሲሆኑ ከእነሱም ውስጥ ሙሐረም ላይ እንገኛለን። የአዲሱ ዓመት መጀመሪያ ሙሐረም የመጀመሪያዎች ቀን ላይ እንገኛለን። እሺ ጓደኞች፣ ይህን ዓመት እንድተቀበላችሁት ወደምለው ስመለስ ያለፈው አልፏል፣ የወጣው ወጥተዋል፣ የገባውም ይግባ ብለን ነው መቀበል ያለብን ወይስ ባለፈው የሆነ ትምህርት ወስደን የሚመጣውን አቀባበል ማሳመር አለብን? ለዚህም አንድ ነገር ያስፈልገናል ብዬ አሰብኩ። ምንድን ነው? ከዚህም በፊት የማደርገው ነገር የሆነ ነው። አንድ ነገር ያስፈልገናል። ከነዛ ውስጥ የመጀመሪያው ደብተር ከኔ ፊት ይገኛል። እስክሪብቶ ያስፈልገናል። ምን መሰላችሁ ጓደኞች፣ 12 ወራቶችን ከላይ ከደብተሩ ላይ ጽፋችኋለሁኝ እስከ ከሙሐረም እስከ ዙልሒጃ። እነዚህን ወራቶች በዚህ አመት ውስጥ ምን ማሳካት አስቤያለሁ? ምን ማድረግ አለብኝ? በነገራችን ላይ ከሁሉም በፊት ሁሉም ነገር እንቅስቃሴያችንም በቃ በ minute በሰከንድ የምንሰራው ነገር ሁሉ ነገር የኛ በቃ የሁሉም ውጤት በቃ የአላህ ውሳኔ ነው። አላህ ኃይሉ የአላህ ነው። እኛ ግን ሰበቦች ነን። ሰበቡን ማድረስ አለብን። እንጽፈዋለን። ምን ማድረግ አለብን በዚህ አመት? ይሄን ይሄን ነገር ማድረግ አለብኝ። አሁን ይሄን ያህል ገንዘብ አለኝ። የዛሬ አመት ይሄን ያህል ገንዘብ ባንክ ቤት ማስቀመጥ አለብኝ። ቁርአን አልቀራሁ ከሆነ የዛሬ አመት ድረስ እስከዚህ ወር ድረስ ቁርአን በተጅዊድ በደንብ አድርጌ ቀርቼ ዛሬ አመት አኸትማለሁ። ቁርአን የቀራን ከሆነ የዛሬ አመት ይሄን እስከ ዛሬ አመት ድረስ ይሄን ያክል ሱራ መሐፈዝ አለብኝ። ተፍሲር እንደዚህ መቅራት አለብኝ። ደግሞ ኪታቦችን የዛሬ አመት ድረስ በቃ ሶስት ኪታብ ለምሳሌ እንደዚህ እንደዚህ መቅራት አለብኝ። ሶስት ኪታቦችን እጽፋችኋለሁ። ቤት እየሰራን ከሆነ የዛሬ አመት ድረስ ቤቴን እንደዚህ እንደዚህ ማድረግ አለብኝ፣ መጨረስ አለብኝ። ጠይብ፣ ለምሳሌ ትዳር በዚህ አመት ትዳር ማግባት ካለብኝ የዛሬ አመት በቃ በዚህ አዲስ አመት እኔ ማግባት አለብኝ። ትዳርም እቅድ ነው እንደና ትልቅ እቅድ ነው። ለምሳሌ እኔ በዚህ አመት ማግባት አለብኝ ብዬ ጽፋለሁኝ። ቀጥታ ከጻፍኩት በኋላ ምንድነው ማድረግ ያለብኝ? በነገራችን ላይ ትዳር የአላህ ጸጋ ነው። ቀጥታ እጄን ወደ አላህ አነሳለሁኝ። አላህ ሆይ እኔ በቃ በዚህ አመት የማግባት ሀሳቡ አለኝ። በቃ ወድጃለሁ፣ ራሴን ለራሴ ፈቅጃለሁ ላገባ፣ ግን የአንተ በረከት ስለሆነ እለምንሃለሁኝ የሚበጀኝ በቃ እንዲህ እንደ አይነት ትዳር ወፍቀኝ ብዬ ጌታ ዱዓ አደርጋለሁ። ከዚያ በኋላ የሚመጡልኝን chance ኦች መጠቀምና ሰበብ ማድረስ አለብኝ ማለት ነው። ለምሳሌ ስነግራችሁ እና እንደዚያ ካደረግን በኋላ ነገራቶችን እስከ 12ኛ ወር ድረስ ማድረግ ያለብንን ማሳካት ያለብንን ነገራቶች በሰንጠረዥ ካስቀመጥን በኋላ ለጻፍናቸው ነገሮች ደብተራችንን አጥፈን ኖር ቁጭ ሳይሆን ሁልጊዜ ከስራችን ሊሆን ይገባል። ለምሳሌ ቁርአን እቀራለሁኝ ካልኩኝ፣ ኪታብ እቀራለሁኝ ካልኩኝ፣ ብር አጠራቅማለሁ ካልኩኝ ብሩን ሁልጊዜ እያነሳው መበተን መበተን መላክ ምናምን አይደለም። ጽፌዋለሁኝ፣ በጻፍኩት መሰረት እንቀሳቀሳለሁ። ደሞዝ ይሄን ያክል ነው። ይሄንን ነገር ጌጥ መግዛት ካለብኝ ይሄንን በዚህ አመት እንደ አይነት ጌጥ መግዛት አለብኝ። ጀዋል እንደዚህ ለቤተሰቦች ይሄን ያህል መላክ አለብኝ። ይሄን ያህል ባንክ ቤት ማስቀመጥ አለብኝ። እጽፈዋለሁ። ቁርአን ወይም ሀዲስ እንደዚህ ዲኔን እማራለሁ ካልኩኝ ጽፌው ቁጭ ሳይሆን ለመማር ምን ያስፈልገኛል፣ የት መሄድ፣ ከማን ጋር መተዋወቅ፣ ምን መፈለግ፣ ምን አይነት ቻናል መከተል፣ በብር ነው የምንቀራው በነፃ፣ ምን አይነት group መግባት አለብኝ፣ ምን አይነት ኡስታዝ መከታተል አለብኝ። ራሳችን እንመርጣለን። ከዚያ አንድ ብለን እንጀምራለን። ከፊታችን ያሉ እንቅፋቶችን ሁሉን ጠራርጌ ወደ መጣል አለብን። ለምሳሌ ጓደኛ፣ መጥፎ ጓደኛ እንደዚሁ እንደ ባለፈው አመት በሳቅ በጨዋታ በወሬ የሚያሳልፍብንን ጓደኛ ወደ መተው፣ በቃ ከእሱ መተው አለብን። የምንከታተላቸውን ድራማዎች፣ ፊልሞች ምንም የዛሬ አመት ድረስ ስንከታተላቸው ቆይተን ምንም በእኛ ውስጥ ያልጨመሩልን እውቀት ይሁን ምን ይሁን ምንም ያልጨመሩልንን ቻናሎች unsubscribe እናደርጋለን። خلاص እነሱን አንከታተልም። ከዚህ በኋላ እኔ የምከታተለው በቃ እንደዚህ እንደዚህ አይነት ቻናል። ገባችሁ አይደለም? ብዙዎቻችን እኮ ምንም የማያገባንን ነገር ገብተን live ላይ የሚትንጫጩ የሚያድሩትን ስለ ፖለቲካ፣ ስለምኑ፣ ስለ ዘሩ፣ ስለምኑ የሚያወሩትን ስንከታተል እናድራለን። የራሳችንን ጊዜ መጽዋት እያደረግን እድሜያችንን እየሸጥን መሆኑን አንርሳ። እድሜያችንን ገንዘብ ሳይሆን ከገንዘብ በላይ እድሜያችንን መጽዋት እያደረግን ነው። ስለዚህ ለራሳችን ለዱንያም ይሁን ለአኼራ የሚጠቅመን ነገር መከታተል አለብን። ህይወታችንን በእቅድ መምራት አለብን። የሁላችንም የእቅድ ሊለያይ ይችላል። የሁላችንም ያኔ የምንወጣበት ደረጃ ሊለያይ ይችላል እና ሁላችንም እቅድ ማውጣት አለብን። ሌላው ደግሞ ዱዓ ማድረግ አለብን። አላህ ስብሃነ ወተዓላ ያለፈው አመት አልፏል። ከዚህ በኋላ ግን ያለውን የተባረከ አመት አድርግልኝ አላህ። ዱዓ ማድረግ እጃችንን ወደ አላህ ማንሳት አለብን። ደግሞ በተለይ ከፊታችን የሚመጣው የአሹራ ጾም 9ና 10ን መጾም አለብን። የአንድ አመት ወንጀላችንን ያስምርልናል። እናም በእነዚህ አዲሱን አመት ነሽጥ ሆነ መጀመር አለብን። ህይወታችንን እንደ አዲስ የፈካ ህይወት ለመምራት በፕሮግራም መምራት፣ ወደ አላህ መቅረብ፣ መጥፎ ነገሮችን መተው፣ ራሳችን እንድንወቅስ የሚያደርገን መጥፎ ነገር ሁልጊዜ ወንጀል ራሳችን እንድንወቅስ ራሳችንን ዝቅ አድርገን እንድንመለከት ያደርገናልና ከዚያ ከዚያ ነገር ርቀን ራሳችንን በቃ እኔ ትልቅ ነኝ ማድረግ እችላለሁ ባላህ ፍቃድ የሚያስብለንን ነገር ማድረግና መሞከር አለብን። ሞክሩ፣ ሁሉም ይሳካል። ሞክሩ፣ ባላህ ፍቃድ የትም እንደርሳለን፣ የትም እንሄዳለን። እናንተ ብቻ ሞክሩ። በዛ ላይ ደግሞ ወደ አላህ ተቃረቡ። ይህን ይመስል ነበር የዛሬው መልእክቴ። ከጠቀማችሁ ቪዲዮዎችን ከወደዳችኋቸው like ማድረግ አትርሱ። እንደዚሁም አዲስ ከሆናችሁ ለቻናሌ subscribe አድርጉ። في أمان الله። والسلام عليكم ورحمة الله وبركاته።